በእርግጥ እኔም ከፕሮቴስታንቶች ጋር የምጋራው specially በድንግል ማርያም በኩል ሀሳብ እኔም አለኝ። ለምሳሌ ማርያም ብዙ ልጆች ነበሯት። አዎ፣ በጣም ብዙ ልጆች ነበሯት። I think ሰባት፣ ስድስት፣ 1000 ልጆች ነበሯት። ግን እኔ የማልስማማው የቱ ጋር መሰላችሁ? ኢየሱስ ክርስቶስን አርግዛ ወለደች ብሎ የጻፈው መጽሐፍ ቅዱስ እነኛ የኢየሱስ ክርስቶስ ወንድምና እህቶች ናቸው ለተባሉት ሰዎች መቼ አርግዛ እንደወለደች ማስረጃ አያስቀምጥም። በቃ ስለዚህ ማርያም ልጆች አሏት። አዎ ልጆች አሏት። እኛም ልጆቿ ነን። እኛም ልጆቿ ነን። ግን ከኢየሱስ ውጭ አልወለደችም። ምክንያቱም ማለት ነው ኢየሱስን ትወልጃለሽ ያላት መልአክ ማርገዟን፣ መውለዷን፣ ግብጽ ድረስ መሰቃየቷን፣ መሄድ መውጣት መውረዷን ሁሉን ነገር የጻፈው ያ መጽሐፍ ሌሎቹ ልጆችን ያረገዘችበትን፣ የወለደችበትን፣ ያሳደገችበትን፣ ጡት ያጠባችበትን ጊዜ ግን አልጠቀሰም። ስለዚህ ማርያም በድንግልና ወልዳ በድንግልና አሳድጋ ከነ ክብሯ በድንግልና መሄዷን ማመን እንችላለን። ሌሎች ልጆች ወልዳለች። አዎ፣ ግን አምጣ አይደለም። ክርስቶስ በመስቀል ሲወልደን የተወለድነው። ሁላችንም ለማርያም ልጆቿ ነን። ምክንያቱም ኢየሱስ ክርስቶስ የእኛ አባት፣ አምላክ፣ ወንድም፣ ዘመድ ሲሆነን specially ስጋ ለብሶ ከኛ ጋር ሲዛመድ የማርያም ልጆች የመሆን እድላችን ክፍት ነው የሆነው። So ማርያም ሌላ ልጅ ወልዳለች አልወለደችም ከምትሉ ኑና የእሷ ልጆች ሁኑ።
እማንቋሻው ሰው ምንም ምለው ሰው ይገባ ነበር። ዮኒ ማኛ ድምፅ ሆነ ተብሎ ሲነገር ልትደነግጥ ይገባል። እምሰድበው ሰው፣ እማንቋሻው ሰው፣ ምንም ምለው ሰው እንዴት ድምፅ ሆነኝ ብለህ ግራ ልትጋባ ይገባ ነበር እንጂ ጭራሽ አመሰግናለሁ ለሌላው ግን መልስ እሰጥሃለሁ ነው ያልከው። ለምንኛው ነው መልስ የምትሰጠው? ለምኑ ነው መልስ የምትሰጠው? You tell me። ለምኑ ነው መልስ የምትሰጠው? አንተ እኮ ነህ ማንንም አላስቀምጥ ያልከው፣ not me። ወንጌላውያንን አላስቀምጥ ያልከው አንተ ነህ፣ እኔ አይደለሁም እኮ። ስለዚህ አሁንም እነግርሃለሁ ከዚህ በኋላ በአቤል ጉዳይ የፈለገ ነገር ቢያደርጉት ዮኒ ማኛ ይገባ ነበር። ዮኒ ማኛ ድምፅ ሆነ ተብሎ ሲነገር ልትደነግጥ ይገባል። እምሰድበው ሰው፣ እማንቋሻው ሰው፣ ምንም ምለው ሰው እንዴት ድምፅ ሆነኝ ብለህ ግራ ልትጋባ ይገባ ነበር እንጂ ጭራሽ አመሰግናለሁ ለሌላው ግን መልስ እሰጥሃለሁ ነው ያልከው። ለምንኛው ነው መልስ የምትሰጠው? ለምኑ ነው መልስ የምትሰጠው? You tell ይገባ ነበር ዮኒ ማኛ።
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? እኔ እግዚአብሔር አምላክ የተመሰገነ ይሁን በጣም ደህና ነኝ። እንግዲህ ከዕለት ዕለት እያየን የመጣ ነው የዚህ የጎዳና የወንጌል ስርጭት ሳይሆን የጸብ ቅስቀሳና የውንብድና ስራ፣ ጭራሽ የማገት ስራ ሁሉ እየተሰራ ነው ያለው። መንግስት እንደዚህ አይነት ሰዎች ላይ እርምጃ እየወሰደ እንደሆነ እያየን ነው። የሆነ በመንግስት አካል ድጋፍ እንዳላችሁ አድርጋችሁ ለማሳየት የምትሞክሩ፣ ነገር ግን መንግስት የማያውቃችሁ ወይም ደግሞ ጊዜው እናንተን እንደማያውቃችሁ መንግስት በሚወስደው እርምጃ እያወቅን ነው። ስለዚህ እዚህ ላይ መጣችሁ እንዳሻችሁ አፋችሁን የምትከፍቱ፣ መንገድና በጎዳና ላይ፣ በ bus station ላይ፣ በታክሲ ተራ፣ በጉሊት ተራ፣ በተለያየ መንገድ ላይ ወንጌልን በግድና በኃይል ለመስበክ የምትሞክሩ አንዳንድ ወጠጤ ጴንጤዎች አላችሁ እና የሆነ ጊዜው አለን አይነት ነገር የፈለግነውን ማድረግ እንችላለን ለማለት ትሞክራላችሁ። ማንም አይነካንም ብላችሁ የሆነ ነገር እንድናስብ ትሞክራላችሁ። እኛ እንደዛ አናስብም። አሁንም ፍትህ እንዳለ እናስባለን። አሁንም በየጎዳናው እየወጣችሁ ወንጌል ሳይሆን ወንጀል የምትሰሩ፣ ጸብና ሁከት እንዲነሳ ጥረት የምታደርጉ ሰዎች አሁንም አደባባይ ላይ ወጥተን እንደዚህ እንቃወማችኋለን። ተመልከቱ ይህንን ቪዲዮ።
የሚመጣው ማነው? ኢየሱስ ነው። ጠብቀው ማነው? ኢየሱስ ነው። የሚመጣው ማነው? ኢየሱስ ነው። ጠብቀው ማነው? ኢየሱስ ነው። ኪዳነ ምሕረት ማነው? ኢየሱስ ነው። ኪዳነ ምሕረት ማነው? ኢየሱስ ነው።
እንግዲህ እንደምታዩት ጸብ ነው የፈለገው። ኑ እያለ ካሜራማኑን እየጠራ እነዚህ ልጆች የኪዳነ ምሕረት ቀን እመቤታችን ቅድስት ድንግል ማርያም እርገቷን አክብረው በሰላም እየዘመሩ እየመጡ ነው።
ነገር ግን እሱ ተመልከቱ፣ በምን አይነት ትንኮሳ መንገድ ላይ ሆኖ ጸብ በደላላ እንደሚፈልግ ተመልከቱ። የቅድስት ቤተ ክርስቲያን ልጆች ግን እሱን ትተው ዝማሪያቸውን እየዘመሩ በመንገድ አልፈዋል። ይሄ ሁሉ ትንኮሳና ነገር ፍለጋ ለምን አስፈለገ? ምን ፈልገ ነው? ለምንድን ነው እንደዚህ አይነት ሰዎች ላይ መንግስት እርምጃ የማይወስደው? አሁን እያየን ነው። እዚህ ቲክቶክ platform ላይ ያዙኝ ልቀቁኝ የምትሉ ሰዎች፣ ጊዜው የእኛ ነው አይነት ነገር የምትጫወቱ ሰዎች፣ ጊዜው የሁሉም ኢትዮጵያውያን እንደሆነ መንግስት እየቀፈደደ እያስገባ እያሳየን፣ ነገር ግን ጎዳና ላይ ወጥታችሁ ወንጌል እንሰብካለን በሚል ጭምብል ሐሳብ ጠብ ለማስነሳት ነገር ፍለጋ የወጣችሁ እናንተ በእብደት አቅላችሁን የሳታችሁ ባለጌዎች እንዴት ነው አደባባይ ላይ ወጥተህ? ይኸው ተመልከቱ፣ ና ሲለው እዩት፣ ይኸው ና ሲለው ይኸው ተመልከቱ። ይኸው ለጸብ እኮ ነው ና የሚለው ለጸብ ነው። ይሄ ሰውዬ በመንገድ ላይ እየወጣ ወንጌል ሳይሆን ወንጀል እየሰበከ ጸብና ብጥብጥ ፍለጋ ወንጌል ይዞ የወጣ ይሄ ወንበዴ ሰው ነውና የከተማው የጸጥታ ኃይሎች፣ የሚመለከታችሁ አካላት እዚህ አይነት አቅላቸውን የሳቱ ስድ አደግ ባለጌዎችን፣ ጸብና ሁከት ለማስነሳት የሚጥሩ ሰዎችን መንግስት አስፈላጊውን ውሳኔ እንዲወስድልን፣ እንደዚሁም ደግሞ የከተማው የጸጥታ ኃይሎች እነዚህን እብዶች አንድ ነገር እንዲልልን እናሳስባለን።
እስቲ የኔን አምላክ እዩልኝ፣ እዩልኝ፣ እስኪ ይህንን ውብ እዩልኝ፣ እዩልኝ፣ እስኪ ይህን ቆንጆ እዩልኝ፣ እዩልኝ፣ እስኪ አለባበሱን እዩልኝ።
ደግሞ ያያ ዘልደታ ዘፈነ እንዳትሉ፣ ይሄ የጴንጤ መዝሙር ነው። እንዲህ አለባበሱን አረማመዱን እስቲ ውበቱን ይውልኝ። እንዲህ ለዚህ እኮ ነው የፕሮቴስታንቱ ዓለም የሚገልጠው ኢየሱስ አናውቀውም። ይህንን ኢየሱስ ከሆነ አትገልጡትም፣ አታስተምሩትም፣ አታውቁትም የምትሉ እንኳን አንወቀው። ይህን ኢየሱስ ይሄ ቆንጆ የሚባለው አለባበሱ ግሩም ነው የሚባለው ኢየሱስ አንወቀው፣ አንፈልግም፣ አንፈልግም። ይህን ኢየሱስ ከባህሪ አባቱ ከአብ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የተስተካከለ እግዚአብሔር ወልድ ከሆነ እሱን እናውቀዋል። የኔ ቆንጆ አይሁን እንዴት ይባላል? ለእግዚአብሔር ለአምላክ እንዴት አለባበሱ ምናምን ሊባል ይችላል? እንዴት ነው የሰራዊት ጌታ እግዚአብሔርን የኔ ቆንጆ የሚባለው? እንዴ አምላክ እኮ ነው፣ ገዢ እኮ ነው፣ ዓለምን በመዳፉ የያዘ ጌታ እኮ ነው ኢየሱስ ክርስቶስ። የምንጠብቀው ጌታ እኮ ነው። ይሄን ዓለም እንደ መጋረጃ የሚጠቀልል፣ እንደ ዓይን ጥቅሻ የሚያጠፋው፣ ሰብስቦን የሚወስደን ናፍቆታችን ኢየሱስ ክርስቶስ ቁንጅናው፣ አለባበሱ፣ የኔ ውብ ምንድን ነው? እንወደው ዘንድ ደም ግባት የለውም። ስለኛ ኃጢአትና በደል ካሳ ሆኖ ቤዛ ሆኖ በደም ተነክሮ ቀራንዮ ላይ በአምስቱ ቅንዋተ መስቀል የተቸነከረ አባትና አምላክ ነው ያለን። ይሄ ከዚህ በፊት ፍቅረኛዬ አብሬው date ላርግ ወይን እንጠጣለኝ ምናምን እያላችሁ ቀለዳችሁ። አሁን ደግሞ አታፍሩም? ይኸው ይኸውልኝ የኔን ቆንጆ አረማመዱን አለባበሱን ይኸውልኝ የኔን ውብ ተመልከቱልኝ እየተባለ ይዘፈናል። ይህን እኮ ሲጀመር አምላክ ብለው ባይጀመር ይሄ ለሆነ ቆንጆ ሸበላ የተዘፈነ ዘፈን ነው የሚመስለው እኮ። እንዴ ቀሚሱ እሳት፣ ልብሱ እሳት፣ እሳተ መለኮት። እንዴ እንደ boyfriend ኣችሁ እንደ ex ኣችሁ አረማመድ፣ አለባበስ ይህንን ኢየሱስ ክርስቶስ ነቢያት ይመጣል ብሎ ያልተናገሩለት ኢየሱስ ክርስቶስ ነው። ሐዋርያት ያልገለጡት ያልሰበኩት ኢየሱስ ክርስቶስ ነው። የኔ ቆንጆ ያለ ሐዋርያ አለ? እስቲ አለባበሱን አረማመዱን እዩልኝ ያለ ሐዋርያ አለ? ማን ነው ይህን የጻፈው? ከየት እያመጣችሁ ነው ይህንን የምትናገሩት? ለዚህ እኮ ነው እናንተ ያቀለላችሁትን ኢየሱስ፣ እናንተ እንደ ተራ ጓደኛ እንደ ሰፈር ጎረቤት የምትጠሩትን ኢየሱስን ማለት ነው። ዛሬ ትውልዱ ተነስቶ በዚህ ዘመን ኢየሱስ ክርስቶስ ቢኖር ኢንተርኔት ይጠቀማል አይጠቀምም፣ ቲክቶክ ይኖረዋል አይኖርም እያለ ትውልዱ እንዲህ አይነት ጥያቄ ያነሳው እናንተ ኢየሱስ ክርስቶስን ስላቀለላችሁት ነው። ይሄንን ኢየሱስ ከሆነ አልሰበካችሁትም ያላችሁን፣ ይሄን ኢየሱስ ከሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን አልሰበከችውም፣ ደብቀዋል፣ ሸፍናችሁታል ካላችሁን እንኳን ደበቅ ነው። አረ ኢየሱስ ክርስቶስን ከሬስቶራንት አውጡት፣ ከሱፐር ማርኬት አውጡት። ፍቅረኛዬ ነው እያላችሁ ከእናንተ ጋር date የሚያደርግ ኢየሱስ የለም።
ለዚህ ነው ጴንጤ መናፍቅ የሚጠራውን ኢየሱስ እኛ አናውቀውም። እኛ ብቻ አይደለንም፣ ነቢያትም አያውቁትም፣ ሐዋርያትም አያውቁትም፣ አበውም አያውቁትም። እንዲህ አይነት ኢየሱስ አናውቅም። የጠፋው ልጅ ተገኝቷል። ቤተ ክርስቲያንም ደስ ብሏታል። በሰማይም ታላቅ ምስጋና ሆነ። በምድር ያላችሁ እናንተም እንኳን ደስ አላችሁ። መልካም ወጣት ከሃይማኖት እንጂ ከሱስ አያወጣም። ላልዬ ስላገኘው ደስ ብሎኛል።
እኔም በጣም ያያይ።
እንዲህ አይነት ቦታ በመሄድ ከተበሳጩብህ ሰዎች መካከል አንዱ እኔ ነኝና ለምን አባህ ነው ወደዛ ሄድከው?
በጣም። ያው ነግሬ ያልነበረበት ቪዲዮ ሱሴን ለመተው ነበረ። መቼ አወኩኝ እኔ ክርስትናዬን የሚያስክደኝ መሆኑ፣ ኦርቶዶክስነቴ። እንዲህ በጣም እንደዛ አላሰብኩም። ተመልሻለሁ ወደ ቤቴ።
ዳግመኛ ወደዛ አልሄድም ያልከው ወዴት ነው?
ከዛ በኋላ እኮ በለቀኩ ቪዲዮም አይተህ ከሆነ እኮ እዛው ሐዋሳ ሆኜ ወደ አዳማ አልመለስም እኔ በቃ ደባ አልፈልጋለሁ ምናምን የሚለቅቅ ያለው ወደ አዳማ ነው አልመለስም። ለምን እዚህ ከመጣው ያው እንደነገርኩ ነው እተከልበታለሁ ነው። ከዛ እኮ ቪዲዮ ነው አይተህ ከሆነ እኮ cut እኮ በጣም እኮ አይን ያወጣ cut እኮ ነው ያደረገችው።
በጣም በጣም የሚያሳዝን ነው።
በጣም
በጣም ብዙ ድራማ ነው በላሊታ ላይ የተሰራው። ነገር ግን እኛ ውብ ብለን አልፈነዋል። እግዚአብሔር ይቅር ይበላችሁ። በጣም ነው ያዘንነው። ግን ልጁን ከአካባቢውም ጋር ከቤተሰብ ጋርም ከጓደኞቹም ጋር አጣልታችሁታል። ነገር ግን ይሄ አይሳካም።
ለአዳማ ብቻ ነዋሪ አይደለም፣ ለመላው የኦርቶዶክስ ተዋሕዶ አማኞች ይቅርታ ማለት እፈልጋለሁ። እዛ ቦታ በቃ ትንሽ ከሱሴ አገግማለሁ ብዬ ነበር አማራጭ አድርጌ ወደዛ ሄድኩ፣ ግን አልተሳካልኝም ስለ እውነት እና አሁንም በጣም ይቅርታ ጠይቃለሁ። ይሄው ወደ ቤተክርስቲያኔ ተመልሻለሁ። ማተቤንም አድርጌያለሁ። በፊትም ስወለድም ክርስትና ተነስቼ ኦርቶዶክስ ነኝ። አሁንም ኦርቶዶክስ ነኝ። ወደፊትም እስከ ለተሞቴ ኦርቶዶክስ ነኝ። አዎ ማስታወቂያ ሰጠ ነው ስንት ብተሰጠ ነው never ተሸውጃለሁ። አሁን በድጋሚ ይቅርታ ጠይቃለሁ። ያ እንትንም እንደዛው በጣም ይቅርታ ማለት እፈልጋለሁ።
እግዚአብሔር አምላክ ሁላችንም ይቅር ይበለን። መልካም ወጣት ተካሂዶ የሚመጣ መፍትሄ ምንም የለም። አሁንም ላሊታ እዛው ነገር ውስጥ ነው ያለው። ምንም የተለወጠ ነገር የለም። ነገር ግን ከዚህ በኋላ ወደ ጸበል እንዲሄድ ከንስሐ አባትም ጋር ከአባም ጋር አገናኝቼዋለሁ። እጅግ በጣም ደስ የሚል ጊዜ ከአባታችንም ጋር አሳልፏል፣ ተመክሯል። ከዚህ በኋላ ጸበሉን ይጸበላል። ስለዚህ ሁላችሁ ኦርቶዶክሳውያን በሙሉ ላሊታን የምትወዱት እስቀርጳፕ ውብ በማለት የምታውቁት በሙሉ አሁንም follow አድርጉት። በአዳማና በአዲስ አበባ የምትገኙ ሁላችሁም ደግሞ ኦርቶዶክሳውያን ማስታወቂያ አሰሩት፣ አግዙት። ስልኩን አስቀምጥላችኋለሁ፣ እየደወላችሁ አይዞ ከአንተ ጋር ነን በሉት። ስልኩንም ትንሽ ውብ ተብሎበታል። ስለዚህ እሱ ላይም ደግሞ ጸሎት እናደርግበታለን። መልካም ወጣት ከሃይማኖት እንጂ
ከሱስ አያወጣም፣ ኧረ ጭራሽ ጭራሽ።
ከሱስ አይወጣም። ጭራሽ አይወጣም። እና እኔ ስነግርህ አይተህ የተበሳጨው የዮናታን ቪዲዮ የትኛው ነበር?
ጊዮርጊስ፣ ስለ ቅዱስ ጊዮርጊስ አበርኩ። እኔ መቼ አውቃለሁ? ይሄ ሁሉ አይቼ ነው አይደለም እኮ የገባው። ይሄንን ባይ ክርስቶስ ምስክሬ፣ ይኸውልህ ነገ እንደዚህ አልሄድም ነበረ። ትናንት ስታሳይም ቢያሸም ይቅርታ ይቅርታ።
ሰማዕቱ ቅዱስ ጊዮርጊስን በዚህ ደረጃ ያዋረደ ያንቋሸሸ ክብሩን ዝቅ ያደረገ ሰው ጋር ሄዶ ሰው መልካም ወጣት መሆን አይችልም።
አላውቅም። በጣም አፍሬያለሁ። በጣም እጅግ በጣም እኔ ስለ እውነት ይህንን ነገር እያወቅሁ አልሄድኩም እዛ ክርስቶስን አላውቅም።
ላሊታም ከዚህ በኋላ ወንድማችን ማተቡን አጥብቆ ጸበሉን ይጠመቃል። ሁላችሁም አገዙት፣ ማስታወቂያ አሰሩት። ስልኩን አስቀምጣለሁ፣ እየደወላችሁ ወንድማችን እንዴት ነው በሉት። ከኔ ጋር ደግሞ ያዘጋጀው ስጦታ አለ። ወንድማችን ደምረውም ደግሞ ስጦታ አዘጋጅቶለታል። ስጦታውን እንሰጣለን። አብራችሁን ቆዩ።
እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቦ፣ የሚራራ ልቦ። 99ኙ ታምነውት እያለ፣ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ።
ለምንድን ነው የሸዋፈራሁ ደሳለኝ ቲያትሮችና ፊልሞችን አናይም የሚሉ ተቃውሞች የተቀሰቀሱት? ይህ ተቃውሞ ተገቢ ነው ወይ የሚለውን እንመለከታለን። ይህ የግል ሀሳቤ ነው። ምናልባት የሁላችሁም ሀሳብ ላይሆን ይችላል። ከተሳሳትኩ እታረማለሁ። ቪዲዮ ከደረሳችሁ share ና copy link አድርጉ። አዲስ ከሆናችሁ follow እያደረጋችሁ ቤተሰብ ሁኑ።
የቀድሞ አርቲስት ሸዋፈራሁ ደሳለኝ የተለያዩ አስቂኝና አዝናኝ ፊልሞቹ እንዲሁም ቲያትሮቹ የብዙዎቻችን የልጅነት ትውስታዎቻችን ናቸው። ሸዋፈራው አለበት ከተባለ የማናየው ፊልምም ሆነ ቲያትር አልነበረም። በትክክል ሃይማኖቱ ምን እንደሆነ እንኳን ሳናውቅ ነው ስንመለከተውም ስናደንቀውም የነበረው። ያ ማለት ሃይማኖቱ ምንም ይሁን ምን የትወናው ብቃትና አዝናኝነቱ እንድንወደው እንድናደንቀው ያደርገናል። ችሎታ ያለው ምርጥ ተዋናይ ነበር። So አሁን ለምንድን ነው የእሱን የቀድሞ አርቲስት የአሁኑ ደግሞ ፓስተር ሸዋፈራው ቲያትሮችን ማየት አንፈልግም የተባለው? መልሱ ይሄ ነው። ያሳደገችውና በዓለም በሚሊዮኖች የሚቆጠሩ ተከታዮች ያላት ኦርቶዶክስ ቤተክርስቲያንን ሰደባት፣ ዘለፋት። የቤተክርስቲያኒቷን አባቶች እየጠቀሰ አላገጠ። ለአገልጋዮቿ የሌላቸውን ክብርና ስም ሰጣቸው። ይህ ደግሞ ለአንድ ኦርቶዶክሳዊ የአይኑን ብሌን እንደመንካት ነው። የማይነካውን ከነካ ዝናህም እውቅናህም አይድንም። ለዚህ ነው እጅግ ብዙ ኦርቶዶክሳውያን ቲያትሩንም ፊልሙንም አናይም ብሎ የተቃወሙ። ለእኔ እንደ አንድ ኦርቶዶክሳዊ የሸዋፈራሁ ደሳለኝ ቲያትር ላይ መገኘት አልፈልግም። ስራው እንዲበላሽበት ወር ሌላ ዓላማ ኖሮኝ ሳይሆን እንደ ድሮ ሊያዝናናኝም ሊያስቀኝም አይችልም። የፕሮቴስታንት እምነት ተከታይ ስለሆነ ነው ወይ? አይደለም። ማንም ሰው የፈለገውን ሃይማኖት መከተል ይችላል። ባገኘው መድረክ ላይ የኔን ሃይማኖት መዝለፍና ማንቋሸሽ ተገቢ አይደለም። ከዚህም የተነሳ የሰራቸው ቲያትሮች በተነሳበት ተቃውሞ ምክንያት ተመልካቾች አጥተው ከመድረክ ወርዷል። ለሚቀጥሉ ስራዎቹም ይሄ አደጋ መስሎ ይታየኛል። ይህ ሰው ያደረገ ነገር በዚህ እድሜው ከእርሱ የሚጠበቅ ነገር አይደለም። ማስተዋል ያልነካካው ነገር ነው። ከተቻለው የዘለፋትን ቤተክርስቲያን ይቅርታ ቢጠይቅ። አንዳንዴ ብዙ ነገር መናገር ይቻላል እኮ፣ ግን አድማጭ አገኘው ብሎ ብቻ ማስተዋል የሌለው ነገር መናገር ጥሩ አይደለም። ቸር ሰንብቱ።
Ilaalaa kana gaala mukicha isaa ittiin fayyadanii mormatti raratanii too yaa'an sana jechuudha.
Qosaa nama kanaa yeroo biraatti deebina. Amma garuu fannoo gooftaa maaliif morma keenyatti hidhannaa? Fannoo kana hidhachuun hoo yoomirraa eegalee? Gaaffiiwwan kanaaf deebii deebisa. Viidiyoon kun warra fannoo uumaa keenya Yesuus Kiristoositti amananiif waan ta'eef share godhaa haga dhumaatti hordofa. Haaraa yoo taatan immoo follow gochuudhaan tajaajila kan jajjabeessaa maatii ta'a. Hordoftoota amantaa Ortodoksii biratti mallattoon kun mallattoo kiristaanummaa keenya. Fannoo kana mormatti kiristaanotaaf hidhuu kan jalqabsiise Yaaqoob Za'albaradaa'ii jedhama. Dhaloota Kiristoosiin booda jaarraa ja'affaa keessa nama ture. Sababa lamaaf fannoo mormatti hidhuu jalqabe. Sababni inni tokkoffaa kiristaanota cuubaman warra hin cuubamne irraa adda baasuuf. Sababni inni lammaffaa immoo yeroo kiristaanota barnoota hafuuraa barsiisu hordoftoonni Nisxiroos gara galmaatti dhufuun isa jeeqaa waan turaniif kiristaanotaa fi hordoftoota Nisxiroos yookaan shakkitoota adda baasuudhaaf. Nutillee hordoftoota Kiristoos ta'uu keenya, kiristaanummaa fudhachuu keenya kan itti mul'isnu fannoo keenyaan. Ani Roobsan hordofaa Kiristoos ta'uu koo mallattoo jechuudha. Maaliif morma qofaatti hidhanna kan jedhuuf immoo harki yoo cite jireenyi itti fufa. Miillis yoo cite jireenyi itti fufa. Gaafa mormi citu garuu hafuurri keenya hin cita, jireenyi lafa kanaa hin raawwata. Kanaafuu haga du'aatti, haga mormi keenya citutti fannoo keenya morma keenya irratti argina jechuudha. Nagaan turaa. Yoo isinitti tole koomentii irratti waa barreessaa.